ከደሞዝ ጋር በተያያዘ በርካታ ሰራተኞች ከሀገር እየኮበለሉ መሆኑን ሰምተናል። ይህንን ችግር ለመቅረፍም አዲስ እቅድ መያዙ ታውቋል። በሌላ በኩል ደግሞ ፓራስታሞል ኦቲዝም ያስከትላል በሚል አሜሪካ ማስጠንቀቂያ ሰጥታለች። ህገወጥ የወተት ግብይትና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። 70% የሚሆነው የወተት ምርት በህገ ወጥ ነጋዴዎች በጀሪካን የሚሸጥ በመሆኑ ከፍተኛ ስጋት መፍጠሩ ተነግሯል። በአዲስ አበባ ከተማ 70% የሚሆነውን የወተት ምርት በህገ ወጥ ነጋዴዎች በየሰፈሩ በር እያንኳኩ በጀሪካን የሚሸጡ በመሆኑ ከፍተኛ የሆነ ዘርፈ ብዙ ስጋት ፈጥሮብኛል ሲል የኢትዮጵያ ወተት ዘርፍ ማህበር አስታውቋል። የማህበሩ ፕሬዝደንት አቶ ሙሉጌታ ይመር በአዲስ አበባ ከተማ አሁን ላይ 70% የሚሆነው መደበኛ ያልሆነ የጥሬ ወተት ወይም ሳይቀነባበር በዘፈቀደ የሚሸጥ ነው ብለዋል። በዚህ ስራ ላይ የተሰማሩ ህገወጥ ነጋዴዎች ወተቱን ከየት እንደሚያመጡት አለማወቅ ብቻ ሳይሆን አደገኛ የሆነ ባዕድ ነገር እንደሚቀላቀልበት የገለጹ ሲሆን፣ ይህም መደበኛ የወተት ንግዱ ላይ ኪሳራ ከማድረሱ ባሻገር በህብረተሰቡ ጤና ላይ ከፍተኛ ጉዳት ስለሚያስከትል ስጋት መፍጠሩን ገልጸዋል። የአዲስ አበባ ንግድ ቢሮ የንግድ ፍቃድ የሚሰጠው የንግድ ምዝገባ ከተደረገ በኋላ መሆኑን የገለጸ ሲሆን፣ ማንኛውም የንግድ ፍቃድ ያወጣ ነጋዴ አድራሻውን ማወቅና መቆጣጠር እንደሚቻል በመግለጽ ነገር ግን በየሰፈሩ እየዞሩ የሚሸጡትን የመቆጣጠር ኃላፊነት እንደሌለው አስታውቀዋል። ንግድ ቢሮ ጉዳዩ በዋናነት የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣንን ይመለከተዋል ባለው መሰረት ለባለስልጣን መስሪያ ቤቱ ጥያቄ ቀርበዋል። ባለስልጣኑም ወተትን በየሰፈሩ እያዞሩ በህገወጥ መንገድ የሚሸጡ ነጋዴዎች ላይ የተደረገ ቁጥጥር አለመኖሩን አስታውቀዋል። የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን የምግብና ጤና ነክ ተቋማት ቁጥጥር ዳይሬክተር አቶ እስጢፋኖስ ጌታቸው በበኩላቸው በየሰፈሩ እየዞሩ ወተትን በህገወጥ መንገድ የሚሸጡ ነጋዴዎችን የመቆጣጠር ሚና የባለስልጣኑ ባይሆንም በቅንጅት እየሰራን ነው ብለዋል። አክለውም የወተት ምርት ጥንቃቄ የሚጠይቅ በመሆኑ በየሰፈሩ እየዞሩ መሸጥ ፈጽሞ የተከለከለ ነው በማለት ገልጸዋል። የወተት ምርትና የወተት ተዋጽኦ በከፍተኛ ደረጃ ባዕድ ነገር ከሚቀላቀልባቸው ምርቶች መካከል ቀዳሚዎቹ በመሆናቸው በተለይም በየሰፈሩ እየዞሩ በጀሪካን የሚሸጡ ምርቶች ላይ ህብረተሰቡ ከፍተኛ ጥንቃቄ ማድረግ እንዳለበት ተጠቁመዋል። ወተትን በጀሪካን እያዞሩ የሚሸጡ ግለሰቦች ብዙ እንደመሆናቸው ማህበሩ በገለጸው ስጋት ምክንያት ተቆጣጣሪ አካል ሊኖረው እንደሚገባ መገንዘብ የሚያስችል ነው። በሌላ በኩል ደግሞ በርካታ የኢትዮጵያ አየር መንገድ ሰራተኞች እየኮበለሉ መሆኑን ሰምተናል። የኢትዮጵያ አየር መንገድ ባለሙያዎችን እያስኮበለሉ ላስቸገሩት ሀገራት ቴክኒሽያኖችን አሰልጥኖ ሊሰጥ መሆኑ ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንደገለጹት በተለይም የመካከለኛው ምስራቅ ሀገራት የኢትዮጵያ አየር መንገድ ቴክኒሽያኖችን በገንዘብ እያስኮበለሉ ይገኛሉ። የአየር መንገዱን ቴክኒሽያኖች በጣም ብዙ ገንዘብ እየከፈሉ የሚወስዱ የመካከለኛው ምስራቅ አካባቢ አየር መንገዶች እንዳሉ ጠቅሰው የቴክኒሻኖቹ መኮብለል በአየር መንገዱ ላይ ፈተና ፈጥሯል ብለዋል። የቴክኒሻኖችን ኩብለላ ለማስቀረት እየተሰራ መሆኑን አስታውቀው እያስኮበለሉ ከሚወስዷቸው ሀገራት አየር መንገዶች ጋር ንግግር መጀመሩን ተናግረዋል። በዚህም አስኮብላዮቹ የሚፈልጉትን ያህል ቴክኒሻን አሰልጥነን እንሰጣለን ብለዋል። በተለይም ለመካከለኛው ምስራቅ ሀገራት አየር መንገዶች ወደ 1000 የሚሆኑ ባለሙያዎችን አስተምሮ ለመስጠት ዝግጅት መደረጉን አብራርተዋል። በአሁኑ ጊዜ አየር መንገዱ ከ2500 በላይ ቴክኒሻኖች እንዳሉትም አያይዘው ገልጸዋል። አየር መንገዱ በፈረንጆቹ 2035 ላይ 209 ዓለም አቀፍና 31 የሀገር ውስጥ መዳረሻዎች 271 አውሮፕላኖች የሚኖሩት መሆኑን ጠቅሰዋል። 67.2 ሚሊዮን መንገደኞችንም በማጓጓዝ ከ10 ዓመት በኋላ ገቢውን 25 ቢሊዮን ዶላር ለማድረስ መታቀዱን አስታውቀዋል። ለዚህም አዳዲስ መዳረሻዎችን በማስፋት ትስስሩን ይበልጥ ማጠናከርና አዳዲስ መዳረሻዎችን መክፈት የሚያስፈልግ መሆኑን ጠቅሰዋል። ለዚህም አሁን በረራ ከሚደረግባቸው አምስቱ ክፍለ አህጉሮች በተጨማሪ አውስትራሊያንም የሚጨምር መሆኑን ጠቅሰው በብዙ ሀገሮች አንድ ጊዜ ብቻ ሳይሆን ሁለትም፣ ሶስትም፣ አራትም ጊዜ በረራ ለማድረግ መታቀዱን ገልጸዋል። ያረጁትን አውሮፕላኖች በመለወጥ አዳዲስ ዘመናዊ አውሮፕላኖች የሚመጡ መሆኑንም አንስተዋል። ጥሩ ስነ ምግባርና ተነሳሽነት ያለው ሰራተኛ መፍጠር መቀጠል አለበት ያሉት አቶ መስፍን በየዓመቱ 300 ፓይለት ለማሰልጠን እቅድ መያዙን አስታውቀዋል። ከ5 ዓመት በኋላ ሙሉ በሙሉ ወደ አዲሱ ኤርፖርት የሚገባ መሆኑን ገልጸው፣ አዲሱ ኤርፖርት በጥራትም በስፋትም ከአፍሪካ አንደኛ በመሆን የአፍሪካን የአቪዬሽን ኢንዱስትሪ ከሌላው ዓለም ደረጃ ላይ እናደርሳለን ሲሉ ተናግረዋል። በሌላ በኩል ደግሞ አሜሪካ ፓራስታሞል ለኦቲዝም ያጋልጣል የሚል መረጃ ይፋ አድርጋለች። የአሜሪካው ፕሬዝደንት ዶናልድ ትራምፕ የአሜሪካ ዶክተሮች ለነፍሰ ጡር ሴቶች ታይሌኖል የተባለውን ማስታገሻ መድኃኒት በፍጹም እንዳይሰጡ አሳስበዋል። ትራምፕ ይህንን ያሉት መድኃኒቱ ከኦቲዝም ጋር ግንኙነት አለው ብለው ቢሆንም ይህ ግን በሳይንስ የተረጋገጠ አለመሆኑ ታውቋል። ፕሬዝደንቱ ከጤና ሚኒስትራቸው ሮበርት ኤፍ ኬኔዲ ጁኒየር ጋር በመሆን ከዋይት ሀውስ በሰጡት መግለጫ ነው ይህንን የገለጹት። የአሜሪካው ፕሬዝደንት የታይሌኖል ዋነኛ ግብዓት የሆነው ፓራስታሞልን መውሰድ ጥሩ አይደለም ብለው ነፍሰ ጡሮች እጅግ የከፋ ትኩሳት ሲኖርባቸው ብቻ እንዲወስዱት መክረዋል። አንዳንድ ጥናቶች ታይሌኖል በሚወስዱ ነፍሰ ጡር ሴቶችና በኦቲዝም መካከል ግንኙነት እንዳለ ቢያሳዩም ጥናቶቹ ያልተጠናቀቁና ያልተሟሉ ናቸው። ታይሌኖል የተባለውን ኪኒን አምራች የሆነው ኬንቭዌ ሴቶች መድኃኒቱን እንዳይወስዱት መባሉን አጣጥሏል። ድርጅቱ ባወጣው መግለጫው ኤስታሚኖፊን በመውሰድና በኦቲዝም መካከል ግንኙነት እንደሌለ ሳይንስ አሳይቷል ብለን እናምናለን። ከዚህ ውጭ የሚሰጥን አስተያየት አጥብቀን እንቃወማለን። ይህ ምክር ለነፍሰ ጡር ሴቶች የሚያስከትለው የጤና ቀውስም ያሳስበናል ብሏል። ታይሌኖል ውስጥ የሚገኘው ኤስታሚኖፊን የተባለው ኬሚካል ለነፍሰ ጡር ሴቶች የተሻለው የህመም ማስታገሻ ተደርጎ ይቆጠራል ያለው ድርጅቱ እርጉዝ ሴቶች ከዚህ ውጭ ያላቸው አማራጭ ስቃይ አሊያም ደግሞ ሌሎች ስጋት ያለባቸው መድኃኒቶችን መጠቀም ነው ብለዋል። የጤና ሚኒስትሩ ኬኔዲ የሀገሪቱ የምግብና መድኃኒት አስተዳደር ለጤና ባለሙያዎች ማስታወቂያ እንደሚለቅ አስታውቀው ታይሌኖል ነፍሰ ጡር ሴቶችን አደጋ ላይ ሊጥል ይችላል ብለዋል። አክለውም መድኃኒቶቹ ላይ የሚጻፈው ማስጠንቀቂያ እንደሚቀየርና ለሕዝቡ የግንዛቤ ማስጨበጫ እንደሚሰጥ ገልጸዋል። ኬኔዲ የምግብና መድኃኒት አስተዳደር ከዚህ በኋላ ሎኮቭሪን የተባለውን መድኃኒት ኦቲዝም ላለባቸው ህጻናት እንዲሰጥ እንደሚመክር አስታውቀዋል። ይህ መድኃኒት ላለፉት 10 ዓመታት የካንሰር ታካሚዎችን ኬሞቴራፒ ከሚያስከትለው ስቃይ ለማስታገስ ጥቅም ላይ ይውል የነበረ ነው። ኬኔዲ ባለፈው ዓመት ሚያዝያ ነው በሚቀጥሉት 5 ወራት የኦቲዝምን መንስኤ ለማወቅ ሰፊ ሙከራና ጥናት ይካሄዳል ሲሉ ያስታወቁት። ትራምፕ በሰጡት መግለጫ በኦቲዝም የሚጠቁ ህጻናት ቁጥር መጨመርን ከፍተኛ ቀውስ ሲሉ ገልጸውታል። ነገር ግን ሙያተኞች ባለፉት 10 ዓመታት ጥናት የተካሄደበትን ኦቲዝም መንስኤው ምንድን ነው የሚለውን በአጭር ጊዜ ማወቅ ቀላል አይደለም ሲሉ ተናግረዋል። በጠቅላላው የኦቲዝም መንስኤ ተደርገው የሚወሰዱት ምክንያቶች በዘር የሚመጡና አካባቢያዊ አስተዋጽኦ ናቸው ተብለዋል። በሌላ በኩል ደግሞ ኬንያ በዲጂታል ፋይናንስ አገልግሎት ከዓለም ሀገራት ቀዳሚነቷን ይዛለች ተብሏል። ኬንያ በዲጂታል ፋይናንስ አገልግሎቶች ተደራሽነት ከዓለም ሀገራት ቀዳሚነቱን ይዛለች። በሀገሪቱ ውስጥ 91% የሚሆኑት አዋቂ ዜጎች በሞባይል ገንዘብ ወይም በሌሎች ዲጂታል መንገዶች የፋይናንስ አገልግሎቶችን እንደሚጠቀሙ አዲስ ሪፖርት አሳይቷል። ይህ ከፍተኛ የተደራሽነት ምጣኔ ኬንያ በሞባይል ገንዘብ አገልግሎት ግንባር ቀደም መሆኗን ያሳያል። ኤምፔሳ የተባለው የሞባይል ገንዘብ ስርዓት ለዚህ ስኬት ትልቅ አስተዋጽኦ ማበርከቱ ተገልጿል። በአሁኑ ወቅት አብዛኛው የኬንያ ሕዝብ ለግል፣ ለቤተሰብና ለንግድ ስራ ግብይቶች የሞባይል ቦርሳ እንደሚጠቀም ተመላክቷል። የዲጂታል ፋይናንስ አገልግሎቶች መፋጠን በሀገሪቱ የፋይናንስ አገልግሎት ያልደረሳቸው ሰዎችን ተጠቃሚ በማድረግ ረገድ ትልቅ ሚና እንደተጫወተም ተመልክቷል። ይህም ኬንያም በዓለም የዲጂታል ኢኮኖሚ ውስጥ ተወዳዳሪ እንድትሆን ማስቻሉን የተገለጸው። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።